አንዳንዶቻችሁ ተገርማችሁ ይሆናል። አንዳንድ ሰዎች አብረውላችሁ፣ አብራችሁ ተመስክሮላችሁ፣ አብራችሁ ተጠምቃችሁ፣ አብራችሁ Bible study አንድ ሰሞን አጥንታችሁ አሁን አቤት የደረሰበት ቦታ እያላችሁ እኮ እየተገረማችሁ እንድትኖሩ እኮ እግዚአብሔር ልዩነታችሁን እነግራችኋለሁ። The difference is ቁጭ ብላችኋል፣ ሰውየው ተግቷል። I can tell you the difference. ተግቷል፣ ተግታለች። Day by day discipline ይጠይቃል። እግዚአብሔር እያወቁ ማደግ ዲስፕሊን። ይሄ የማይመች አይነት መልእክት ነው፣ ግን ምንም ማድረግ አልችልም። ወደ ድሮ ትጋቶች መመለስ አለብን ነው። ወደ ድሮ ትጋቶች፣ disciplines፣ ደስ ሲለንም ደስ ሳይለንም፣ የኮንፈረንስ ሰሞንም ሰኞ ጠዋትን ልክ ለስጋችን እንደምናደርገው፣ እንደምንበላው፣ እንደምንጠጣው፣ እንደምንተነፍሰው። አሁን በዲሲፕሊን እኮ ነው የምንተነፍሰው። በነገራችን ላይ በእኛ ቁጥጥር ስር ስላላረገው አተነፋፈሳችንን እግዚአብሔርን አመሰግናለሁ። እያሰብን በእኛ ቁጥጥር ስር ሆኖ ብንተነፍስ እኮ የአንዴ ብገላገል ደስ ይለኝ ነበር። ደግነቱ somehow መቆጣጠሪያውን ከኔ ቁጥጥር ውጭ አድርጎታል። ግን አይገርምህም? ስርዓት እግዚአብሔር ያስቀመጠው መቆጣጠሪያ፣ የስርዓት መቆጣጠሪያ፣ የስርዓት መቆጣጠሪያ በእያንዳንዱ እንትን 40 ዓመት የሞላችሁት እንደዛ 40 ዓመት ሙሉ፣ 70 ዓመት ሙሉ እኔ እኮ ታክቼ ትቼው ነበር። የማይታክተው አምላክ የማይታክት የሥነ ስርዓት ማስጠበቂያ ሳሙኤል አስቀመጠ። እንደዛ ነው ህይወት የሚኖረው። Consistent ስንሆን ነው፣ ስንተጋ ነው። የዘመቻ ጉዳይ አይደለም። መንፈሳዊ ህይወት እግዚአብሔርን እያወቁ ማደግ disciplines ይጠይቃል። ብዙ ናቸው። ማአት ቁጥር በመስጠት አላታክታችሁ። እኔ ለማስረዳት እንዲመቸኝ ምንም scientific ነገር የለውም፣ ምንም ሌላም ነገር የለውም፣ ምንም significance የለውም። ለማውራት እንዲመቸኝ አንዳንድ ጊዜ ከወጣቶቹ ጋር ሳወራ እነኝህን disciplines በአቅጣጫ መጠቆሚያ ለይቼ እናገራለሁ። እና ከዛ እንግዲህ አሁንና ከሰዓት በኋላ እንደ ወጣትና እንደ ልጅ እንድትሆኑ ነው የምጠይቃችሁ። ምን አይነት disciplines ናቸው እግዚአብሔርን እንድናውቅ ምን አይነት ትጋቶች ናቸው የሚያግዙን? እግዚአብሔርን በማወቅ እግዚአብሔርን ለማወቅ የምንተጋባቸው ጥማቶችና መገስገሶች ምን ምን ናቸው የሚለው መዓት ስለሆኑ በሶስት box ነው የማስቀምጣቸው ነው። አንደኛዎቹ ትጋቶች፣ የተወሰኑት ትጋቶች፣ በተለይ አንዱ የወደ ታች ነገር ነው። ዝም ብሎ ለአእምሯችን እኮ ነው እንጂ ይሄ ወደ ታች እኮ አይደለም፣ ሁሉም ወደ ላይ ነው። ግን በቃ ዝም ብላችሁ ለጊዜው የወደ ታች ናቸው። ስር የመስደድ ነው። ወደ ታች መቆፈር ይጠይቃል። እግዚአብሔርን እያወቁ ማደግ ምን ይጠይቃል? ወደ ታች መቆፈር ይጠይቃል። አንድ አሁን እሱን ነካ አደርግላችኋለሁ። በቃ ሌላስ እግዚአብሔርን እያወቁ ማደግ ወደ ላይ መገስገስ ይጠይቃል። የወደ ላይ ነገር ብዬ አስተምራለሁ። የወደ ላይ disciplines አለ። ሁሉም እኮ ወደ ላይ ነው፣ ግን እነኚህ በጣም የወደ ላይ አቅጣጫ አሉ። ከዛ ደግሞ የተወሰኑ disciplines የወደ ጎን ናቸው። የወደ ጎን disciplines አሉ። እናያቸዋለን ቀስ ብለን ማታ ከመጣችሁ ማለት ነው። እኔ እመጣለሁ። የወደ ጎን አሉ። ግን የወደ ስር ነገር አሉ፣ የወደ ላይ ነገሮች አሉ። እንደ ለመያዝ እንዲመቸን የወደ ጎን ነገሮች አሉ። የወደ ስር ዛሬ አወራችኋለሁ። አሁን ከዛ እንጨርሳለን። ትንሽ ደቂቃ። እግዚአብሔርን እያወቁ ማደግ የእግዚአብሔር ቃል ዘመቻ አይደለም ያልኩት። የእግዚአብሔር ቃል ዲስፕሊን ይጠይቃል። የቃሉ ዲስፕሊን፣ ስር የመስደድ ዲስፕሊን፣ የመቆፈር ዲስፕሊን፣ የማንበብ ዲስፕሊን ይጠይቃል። ለመሰላችሁ ቅድም ከምለው ጀምሮ ጋር ይያያዛል። እግዚአብሔርን ማወቅ ምን ይጠይቃል ብለን ነበር ስንጀምር። እግዚአብሔር ማወቅ አንችልም አይደል ያለው? ጭጫላችኋ። እግዚአብሔር ማወቅ አንችልም። እግዚአብሔር ማወቅ ካስፈለገን ምን ያስፈልገናል ብለናል። መገለጥ ይኸው ተዘጋጅቶ ቀርቦልሃል ይላል መጽሐፍ ቅዱስ። የት ነው ያለው እግዚአብሔር አይባልም። የት ነው ያለው ለመሆኑ? የት ሄጄ ልድረስበት አይባልም። እሺ ቃሉ ተሰናድቶ ተዘጋጅቶ እጅ ላይ አለልህ። እግዚአብሔር ወዴት አለ? ይኸው። How do we know? ቆፍር፣ አንብብ፣ አጥና። እግዚአብሔርን ማወቅና እግዚአብሔር ቃል በጣም የተያያዙ ናቸው። እግዚአብሔር ማወቅና የቃሉ ትጋት፣ ቃሉን መቆፈር የተያያዙ ናቸው። ለምሳሌ ዘዳግም ምዕራፍ 6 ላይ ትዝ ይላችኋል። ዘዳግም 6፣ ዘዳግም 6:4 ያነሳ ነው። እስራኤል ሆይ ስማ፣ አምላክ እግዚአብሔር፣ ኧረ በእናታችሁ እኮ፣ አምላክ እግዚአብሔር አንድ አምላክ ነው። አንተ ምን አድርገው ይሄንን አምላክ? ትዝ ይላችኋል። ትናንትና ያለ አንተ ምን አድርገው ይሄንን አምላክ ምን አድርገው? ውደደው። አምላክ እግዚአብሔር አንድ አምላክ ነው። አንተም ይህንን አምላክ በፍጹም ልብህ፣ በፍጹም ሀሳብህ፣ በፍጹም ኃይልህ ውደድ። That's it። እግዚአብሔር ማወቅ። ጌታችንም ሲጠየቅ ከትእዛዛት ሁሉ ዋነኛይቱ ትእዛዝ የትኛው ናት? ውደደው አምላክህን፣ እንደ ባልንጀራህን ውደድ። አምላክህን ውደደው። እሺ፣ ዘዳግም 6:4 ጀምሮ ያለውን አንብቡ። እንዴት ነው የምወደው እግዚአብሔር ሩቅ ያለውን አምላክ? በጣም ይገርማችኋል። እኔ time ቢኖረን እናየው ነበር። እንዴት አድርጌ ኬት አግኝቼ? ከኔ ጋር ናችሁ ወይ? ምንም ምርጫ የላችሁም ዛሬ። ኬት አግኝቼ ነው የምወደው? የት ሄጄ ላግኘው? መልሱ እኔ ዛሬ አንተን የማዝህን ይህችን ትእዛዝ እና ስርዓት፣ እሺ፣ እኔ ዛሬ የምሰጥህን ይህንን ሕግ በልብህ ያዝ፣ በልብህ ያዘው። Meditate አድርግ ማለት ነው። በልብህ ያዝ። ወረቀት አለ። Meditate አድርግ፣ በልብህ ያዝ፣ አንብበው፣ አሰላስለው፣ አስተምረው፣ ለልጆች አስተምረው፣ ተጫወተው። ስትወጣ ስትገባ፣ እኔ በጣም የሚገርመኝ ሰውየውን ፋታ ይነሳዋል መጽሐፍ ቅዱስ። ስትወጣ ስትገባ፣ ከጓደኞች ጋር ከልጆች ጋር፣ ስትተኛ ስትነሳ፣ all the time ተጫወተው። አቤት ምን እየተጫወተን እንደምንውል! ኬት አግኝቼ ልውደደው? ይሄን ቃል ተጫወተው፣ ይሄን ቃል አሰላስለው፣ ይሄንን ቃል ብላው፣ ይሄን ቃል meditate አድርገው። ለኢያሱም እንደነገረው ወደ ቀኝም ወደ ግራም አትበል። ኢያሱ ምዕራፍ 1 ላይ ባሪያዬ ሙሴ ያዘዘህን ይህንን ሕግ ይህንን መጽሐፍ በልብህ ያዘው፣ አሰላስለው፣ ተጫወተው፣ ተናገረው፣ የተጻፈበትን ጠብቀው። This is where God is። እግዚአብሔር እዚህ ነው ያለው፣ መገለጡ ውስጥ ነው ያለው፣ እዚህ ውስጥ አለ። ስለሆነ ብላው፣ አሰላስለው፣ ተጫወተው፣ አስተምረው፣ ተናገረው። ያን ጊዜ ነው እግዚአብሔርን የምታውቀው። ታዘዘው። የእግዚአብሔር ቃል discipline every day ያስፈልጋል። ከቃሉ ውጭ እግዚአብሔር አይታወቅም። ሃይማኖት መጫወት እንችላለን። የሃይማኖት ጨዋታ መጫወት እንችላለን። Religious game መጫወት እንችላለን። እግዚአብሔርን የሚያውቅ ትውልድ አምላካቸውን የሚያውቁ ይበረታሉ ያደርጋሉ የተባሉት ግን በእግዚአብሔር ቃል ስር የሰደዱ፣ የእግዚአብሔርን ቃል የሚማሩ፣ የእግዚአብሔርን ቃል የሚያሰላስሉ፣ የእግዚአብሔርን ቃል የሚያነቡ፣ በእግዚአብሔር ቃል የተተከለ ነው የሚያውቀው። እግዚአብሔር የሰጠን መገለጥ ስለሆነ በቃሉ በመተከል እግዚአብሔር የሚታወቀው በቃሉ ነው። ጥቂት ነገር እኮ እላችኋለሁ። ማአት ጊዜ ብያለሁ፣ ዘንድሮ እላለሁ። የዘንድሮ ክርስቲያን አበሻውም አበሻም ያልሆነው ነው። አበሻ ብቻ አይደለም። የፈረንጅ ክርስቲያን ዋና ችግር አሁን መጽሐፍ ቅዱስን ቁጭ አድርጎ ስለ መጽሐፍ ቅዱስ ሌላ መጽሐፍ ሲያነብ ይውላል። ማለት መጽሐፍ እንትናን አንብበሃል፣ እንትናን አንብበሃል፣ እንትናን አንብበሃል፣ የእንትናን devotion አንብበሃል፣ እንትናን የጻፈውን አንብበሃል፣ እንትናን አንብበሃል፣ እንትናን አንብበሃል። ሰይጣን በጣም አደገኛ ነው። My friend, listen to me። በጣም የልጅ power እኔ በጣም ይገርመኛል። By the way እኔንም እንደዛ ያደርጉኛል። ዞር ዞር ያደርግ ደስ ይላሉ። እኔም ግን ስሜ ማሙሽ ስለሆነ ትንሽ ወደዚህ ሰይጣን አደገኛ ነው። መጀመሪያ የሚረከበን መሳሪያ የእግዚአብሔር ቃል ነው። መጽሐፍ ቅዱስን እንደምንም ብሎ ከእጃችን ማስጣል ነው። አንድ ጓደኛዬ ሰይጣን exchange rate አለው ይላል። ሌላ ነገር ይሰጥህና እንካ እንካ ቆይ ቢበልጥ እንካ አለ ሌላ አለ ይልህና ሰጥቶ ብቻ ዝም አይልም። በል አምጣ ብሎ ይቀበላል። Exchange ያደርጋል። በጣም።
ክርስቲያኖች እድገታቸውን ወጥሮ የያዘው የእግዚአብሔር ቃል ተረክቧቸው ነው። መጽሐፉ አላቸው፣ ቃሉ የላቸው። መጽሐፉ ነው የእግዚአብሔር ሕዝብ ሀብት። መጽሐፉ ነው እግዚአብሔርን የሚገልጠው። በመጽሐፉ ነው እግዚአብሔርን የምናውቀው። ስለሆነስ በእግዚአብሔር ቃል መተከል ያስፈልጋል። እኔ I don't know፣ እኔ ሌላ ታሪክ የለኝም። ምናልባት የአንዳንዶቻችሁ ቢፈለግ ቢፈለግ ታሪካችሁ እኔ የእግዚአብሔር ቃል እንደሚሰራ፣ የሰውን ሕይወት እንደሚለውጥ፣ ሰውን ሌላ ሰው እንደሚያደርግ የእግዚአብሔር ቃል ሌላ ሰው ስብከት አያስፈልገኝም። I've seen it በራሴ ሕይወት። የእግዚአብሔር ቃል seriously የምወስድበት ምክንያት seriously እግዚአብሔር ያገኘኝ በቃሉ ስለሆነ ነው። እና እኔ ወደ ኋላ ተመልሼ የምታውቁትን ታሪክ bore አላደርጋችሁም። እኔ እግዚአብሔርን ፈላጊ ሰው አልነበርኩም። ሃይማኖተኛ ነበርኩ፣ ግን እግዚአብሔርን ፈላጊ አልነበርኩም። በኋላ find out ያደረኩት ማለት ነው። ያሁን በጣም ክርር የምናደርግና ሌላ አሁን እንደዚህ አሁን እኛ ያለንበት የ church አይነት እንደዚህ ምናምን አይታሰብም። በእኛ አካባቢ የመጣ ሁሉ ነው ቋ የምናደርገው። ማአት ድንጋይ ወርውር ያለው እኛ ጥቂት አስተማሪዎች ናቸው ወደ እኛ የመጡት። አስተማሪና አንዲት የ lab technician ሴት መጣች። እነኝህ ናቸው ጴንጤ ናቸው ጴንጤ ናቸው ያዘው ልቀቀው እየተባለ እና ካናገሩ እንዳታወራቸው፣ መልስ እንዳትሰጥ፣ አደራ ተጠንቀቅ፣ ሰላም እንዳትል አንተ ማአት ጊዜ ተነግሮኝ orientation ማአት ተሰጥቶኝ ሰላም እንዳትል እነኝህ እንትን ናቸው እንትን ናቸው እንትን ያደርጋል እንትን ያደርጋል ሰላም እንዳትል ማአት እየተነግሮኝ ድንጋይ ወርውር ያለው ማአት ጊዜ ቶሎ ብለህ ሽሽ፣ በጣም አደገኞች ናቸው። ደግሞ የምታውቋቸው ምናምን እኔ ሲያወሩ ትዝ ይለኛል። እኛ ወላጆቻችን ደግሞ የምታውቋቸው በመጀመሪያ ቀስ ብለው ነው የደረሱት። እንትን ደርሰዋል፣ ባህር ዳር ደርሰዋል እየተባለ እንትን ደርሰዋል እየተባለ ከዛ ደረሱ እኛ ጋር። ከዛ ሲደርስ ተነገረ። ኢየሱስ ኢየሱስ በጣም ኢየሱስ ኢየሱስ ይላሉ እና ኢየሱስ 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 ካለ ሰው ምንም እንዳትከራከር፣ ክርክር አትችላቸው። በተጠንቀቅ ነው የምጠብቀው ነው። እንደገና ደግሞ መጽሐፍ ቅዱስ እየተነገረ ነገር መጽሐፍ ቅዱስ መጽሐፍ ቅዱስ በጣም መጽሐፍ ቅዱስ ይላሉ። መጽሐፍ ቅዱስ መጽሐፍ ቅዱስ መጽሐፍ ቅዱስ ካሉ ዝም ብለህ ሽሽ የተባልኩት እና በተጠንቀቅ ነው የምጠብቀውና እኔ እኮ የመሰከረልኝ ልጅ በጣም የሚገርመኝ ነገር አንድ ሁለት ሳምንት እንግዳ ነው። እንግዳ ስለሆነ እኔ የእናንተ አባል መሆኑን አላወኩም ነበር። ከዛ በጣም አደገኛ ልጅ ነው። በጣም እና ቀስ ብሎ በጣም ተዋደደ። 2 ሳምንት ነው የቆየው እኛ ከተማ እና ሊጠይቀው የመጣው ወንድሙ የእኛ ጎረቤት ስለነበረ ጎን ለጎን ቁጭ ብለን ከዛ ተዋወቅን። ስንተዋወቅ የእኛን ከተማ አሳየዋለሁ፣ እንሄዳለን፣ እናወራለን ስለ ስፖርት፣ ስለ ትምህርት፣ ስለ ምናምን። High school ጨርሷል እሱ በዚያን ጊዜ፣ እኔ 11ኛ ክፍል ነበርኩ። እንትን እናደርጋለን፣ እናወራለን። እኔ አንድ ቀን ሁለቱን ነገሮች ጠቅሶ አያውቅም። ኢየሱስ ብሎ አያውቅም። መጽሐፍ ቅዱስ እኔ በምን አውቃለሁ? ግን ልጁ he was a very lovely person። ልጁ በጣም በጣም የምትወደው ሰው ነው። እና ተዋድ ስንወጣ ስንገባ ስንወጣ ስንገባ ስንወጣ ስንገባ very nice guy። ከዛ እንደ ነገ ሊሄድ እንደ ዛሬ የዛሬ 30 ምናምን ዓመት እንደ ነገ ወደ ሀገሩ ሊመለስ እንደ ዛሬ እኮ ነው ጉድ። እናቴ እሱ ነው ጉድ የሰራኝ ትላለች። እሱ ነው ጉድ የሰራኝ ምናምን ትላለች። እና ክንፈ ነው ስሙ፣ ክንፍ ያደርገውና ምናምን ትላለች። እና ቅርብ ጊዜ ክንፈን ሳገኘው የእናት ምርቃት ሳያገኘኝ አይቀርም ክንፍ ያድርገው እያሉ ይኸው ክንፍ አደረገኝ ምናምን እና በጣም እንደዛ ብላ ከዛ እሑድ ከሰዓት በኋላ ነው ቻው ልንባባል የተገናኘ ነው። እሱ ሰኞ ጠዋት አውቶቡስ ተራ ሄዶ ወደ ሀገሩ ይመለሳል። ቁጭ አለ ቻው ለመባባል ማለት ነው። ከዛ እኮ ነው ታሪክ እኮ የጀመረው እዚህ ነው። ከዛ ማሙሻ መጽሐፍ ቅዱስ አንብበህ ታውቃለህ ወይ አለኝ። መጽሐፍ ቅዱስ ታነባለህ ወይ? ከዛ እንትኖቹ ነጠብጣቦቹን አያያዝኳቸው። እንዴ ለካ ያልጠጣው እንትን ያላለ እንትን ከዛ ለመሮጥ ግን አይመችም። አሁን በጣም ጓደኛ ሆነ። ከዛ ግራ ገባኝ፣ ምን እንደምል ግራ ገባኝ፣ በጣም ግራ ገባኝ። አንብቤ አላውቅም እንዳለ somehow ሃይማኖታችን የሚሸነፍ መሰለኝ። በጣም እንዴት አድርጌ አንብቤ አላውቅም እላለሁ እና አንብቤ አውቃለሁ እንዳለ አይቼ አላውቅም። In my lifetime I have never seen a Bible። እኔ በህይወት የእውነት አይቼ አላውቅም። አሁን እኮ ዘመን ተቀይሮ እኮ ነው። ድሮ እኮ እኔ መጽሐፍ ቅዱስ ይሄ ካህናቱ ሊቃውንቱ በእጃቸው ይዘው ቀስ ቀስ እያሉ ለእኛ ለተራ ሰው የሚያስተምሩት ነገር ነው እንጂ እንደዚህ አይነት ጎረምሳ ልጅ መጽሐፍ ቅዱስ ይነካል ብዬ አላስብም ነበር። የእውነት እኔ አላስብም። መጽሐፍ ቅዱስ የሚያስፈራ መጽሐፍ ነው። የሆነ ነገር እንዳለ ብቻ አውቃለሁ። ከዛ ውጭ ከዛ መጽሐፍ ቅዱስ አዎ ነው ክርስቲያኖች እኮ ነን። አዎ ከዛ እኔ የተገላገልኩ መስሎኝ ነው። ከዛ አያቆምም እና መጽሐፍ ቅዱስ ታነባለህ? አዎ አዎ እናነባለን። ከዛ እቤታችሁ አለ ማለት ነው። ክርስቲያኖች ነን እኮ ክርስቲያኖች አለን። እና ቤት መጽሐፍ ቅዱስ አለ። እንዴት አድርጌ ልገላገለው? በቃ የሆነ እንደ ሙጫ ነገር ሆነ ማለት ነው። እና ታነባለህ? አዎ አነባለሁ። ከዛ በጣም አስገራሚ መጽሐፍ ነው የምታነበው። በጣም ነው ደስ ያለኝ መጽሐፍ ቅዱስ ስለምታነበው። በጣም ደስ ይላል። በጣም ግሩም መጽሐፍ ነው የምታነበው። መጽሐፍ ቅዱስ እኮ አስደናቂ መጽሐፍ ነው እያለ ከ shelf ላይ አንድ ጥቁር መጽሐፍ ቅዱስ ሳብ አደረገና በጣም አስገራሚ መጽሐፍ ነው የምታነበው። እኔ በልቤ መጽሐፍ ቅዱስ ይሄ ነው እንዴ ምናምን እያልኩ ነው። በጣም ግሩም መጽሐፍ። ከዛ ምንም ልገልጽላችሁ አልችልም። ከዛ ለነገሩ አንብበኸው ይሆናል ብሎ ያነባል ማለት ነው። ዮሐንስ ወንጌል ምዕራፍ 1 I'm sure አንብበኸዋል ይልና ያነብልኛል። እኔ አይቼ አላውቅም፣ ሰምቼም አላውቅም ሲወራ። እና አንዳንዱ ቃላት በጣም powerful፣ ዝም ብሎ ነው የሚያነብል። በነገራችን ብዙ ስብከት አልነበረውም፣ ማብራሪያ ብዙ አልነበረውም። ዝም ብሎ ያነብልኛል። ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን። ይሄ እኔ I never heard. I'm sure ዮሐንስ ወንጌል ምዕራፍ 3ም አንብበው ይሆናል። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን ሁሉ እንዲሁ ወዷልና በእርሱ የሚያምን አይፈረድበትም። በእርሱ በማያምን ግን እግዚአብሔር በላከው በልጁ ስላላመነ አሁን ተፈርዶበታል። ሮሜ ላይ ይሄዳል፣ እንትን ላይ ይሄዳል፣ ራእይ መጽሐፍ ላይ ይሄዳል። አንብበኸዋል እያለ አንብበው፣ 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 አንብበው ምንም አላለኝም። ጌታን ተቀበል አላለኝም። ልጸልይልህ አላለኝም። ተለውጠሃል አላለኝም። ምንም አላለኝም። ቻው ተባባልን። በቃ ቻው፣ ደህና ሰንብት። በቃ ቻው፣ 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 ቻው። እኔም ደስ አለኝ ምንም ስላላለኝ። ቻው፣ ደህና እደር፣ ደህና ሰንብት አለ። ሄድኩ። እኔም ደህና የምሰነብት መስሎኝ ቻው ቻው ተባባልን። ከዛ I cannot explain እኔ አሁን የሆነውን ነገር የእውነት ማብራሪያ የለኝም። ስሜት ብቻ ነው ያለኝ። ሄድኩ። 16 ዓመቴ ነበር። እስከማስታውሰው ድረስ እኔ እንቅልፍ ያልተኛሁባት ሌሊት እሷ ናት። ለመጀመሪያ ጊዜ ማለት ነው። መተኛት አልቻልኩም። የነገረኝ ነገር እንደገና እየተደጋገመ፣ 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 እየተደጋገመ ይመጣ። Almost የምሰማው ይመስለኛል እሱ። ለተቀበሉት ሁሉ በስሙ ለሚያምኑት ለእነርሱ የእግዚአብሔር፣ አላሸመደደኝም፣ ግን ይመጣብኛል። ለእሱ ማብራራት አቅቶኝ ነበር የዛ ጊዜ። አላሸመደደኝም፣ ግን ይመጣብኛል። ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጠ። እንዴት አድርጌ እቀበላለሁ ይሄን ነገር? እናት ቤተሰቦች ምን ይላሉ? ነገ ተነገ ወዲያ እንዴ እኔ ስንት ድንጋይ የወረወርኩ ሰውዬ እንዴት አድርጌ በምንም አይነት አላረገውም። በእርሱ በሚያምን አይፈረድበትም፣ በእርሱ በማያምን ግን አሁን ተፈርዶ እንዴት አድርጌ እቀበላለሁ? ሁሉ ኃጢአትን ሰርተዋልና የእግዚአብሔር ክብር ጎድሏቸዋል። በክርስቶስ ኢየሱስ በሆነው በቤዛነቱ እንዲያው በጸጋው ነፃ ሲያሸኝ ስገላበጥ፣ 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 ስገላበጥ አድሬ ጠዋት ሲነጋ ማለት ነው። ሲነጋ አውቶቡስ ተራ ከመሄዱ something በህይወቴ እየሆነ እንደሆነ ገባኝ። መግለጽ አልችልም እንጂ። ከዛ አውቶቡስ ተራ ሄዶ ከመሳፈሩ በፊት በሌሊት ሄጄ መጠየቅ አለብኝ ብዬ በጠዋት ሄድኩ ወደ ቤት ማለት ነው። ገና ወፍ ሲንጫጫ ነው የሚባለው እኛ ወፍ ሲንጫጫ። ከዛ አሁን እንኳን ዛፉ አልቋል፣ ብዙ አይንጫጭም። ከዛ በር ሳንኳኳ ተዘጋጅቷል፣ ቦርሳውን ጎኑ አድርጓል፣ ለመሄድ ተነስቷል እሱ። ከዛ እሱም ደነገጠ። ከዛ ምን ሆነ፣ በሰላም ነው ምናምን፣ ምን ሆነ ነው? እንዴት አድርጌ ላብራራው? እኔ አላውቅም፣ ክንፍ ምን እንደው አላውቅም፣ ምን እንደነካኝ አላውቅም። ትናንትና የነገርከኝ ነገር በሙሉ እንደገና እየተመለሰ እንደገና ተንፈራፈርኩ ማለት ነው። እንትን እያደረገኝ፣ ከዛ እንትን እያደረገኝ እንደገና ምን እንደሆንኩ ነው አላውቅም። ከዛ ፈገግ አለና ከዛ ፈገግ አለ። ይሄ እኮ መንፈስ ቅዱስ ነው አለ። ከዛ ምንድን ነው መንፈስ ቅዱስ? ከዛ ነገረኝ። ከዛ እሺ አርግ የሚለኝን ለማድረግ ready ነበር። የሆነ ነገር አድርጎኛል። ትናንትና የሰማሁት ቃል የሆነ ያችን ትዕቢተኛ ልብ ድራሿን አጥፍቷታል። ያቺ እልከኛ የሆነች አልቀበልም ያለች ተከላካይ፣ ያቺን ተከላካይ ልብ፣ ያቺን የ16 ዓመት ልብ አፈራርሶ የጣላት ነገር አለ። ከዛ ምን እንዳደረግ ነው የሚፈልገው እግዚአብሔር? አይ በቃ ጌታ ኢየሱስ ክርስቶስን መድኃኒት አዳኝ አድርገህ ተቀበል። እንዴት አድርጌ ነው የምቀበለው? ልጸልይልህ። ተንበረከኩ፣ ጸለየልኝ። ህይወቴ ላይመለስ የተቀየረው የልዑል እግዚአብሔር ቃል፣ ብርቱ የሆነ የእግዚአብሔር ቃል ወደ ልቤ ገብቶ ህይወቴ ተቀየረ ማለት ነው። That's my life. ህይወቴ እሱ ነው። ከዛ አንድ ቀን አድሮ ሀሳቡን ሰርዞ እምጠላቸው የነበሩ ሰዎች ጋር አገናኝቶ በል አይዞህ እግዚአብሔር ከአንተ ጋር ይሁን ብሎ አስገባኝ። ይኸው እንደገባው ቀረው። እስከ ዛሬ ድረስ እሱን እለፈልፋለሁ። የእግዚአብሔር ቃል እንደሚሰራ፣ የእግዚአብሔር ቃል እንደሚሰራ፣ ሁለት አፍ ካለው ሰይፍ ይልቅ እጅግ የተሳለ እንደሆነ፣ የሰውን ህይወት እንደሚለውጥ እኔ በህይወቴ አይቼዋለሁ። That's why የእግዚአብሔርን ቃል I take it seriously። ስአወራ እሱን ሳወራ ደስ ይለኛል። ስጫወት እሱን ስጫወት ደስ ይለኛል። ስሰብክ እሱን ስሰብክ ደስ ይለኛል። I've seen it። በእያንዳንዳችን ህይወት ውስጥ የሚሰራ የእግዚአብሔር ቃል ስለሆነ ሰው እግዚአብሔርን የሚያውቀውም በቃሉ ነው፣ እያወቀው የሚያድገውም በቃሉ ነው። Attitude ኣችሁን ቀይሩ ስለ እግዚአብሔር ቃል። በቃ የብዙ ክርስቲያን attitude በጣም ተበላሽቷል። ቃሉን በተመለከተ ኢትዮጵያ ሄዳችሁ ታውቁ ይሆናል። በቅርብ devaluation አለ። የብር በጣም devaluate አድርጓል። የድሮ ብር መስሏችሁ ብትከፍሉ የለም የድሮ። አሁን ያኔ የምታውቁት 10 ብር ምንም አይሰራም። እና አንዳንዱ መጥቶ እንዴ በ10 ብር ድሮ እንትን ይደረግ የለም እንዴ ምን ይላል? አልሰማህም? Devaluate አድርጓል። የድሮ 10 ብር የአሁን 100 ብር እንኳን ይደርስበት እንደሆን እንጂ ብር has devaluate አድርጓል። ማን ወደፊት ወደዛ እኔ ኢኮኖሚክስ አላውቅም። ጥርር የሚያደርገው አለ፣ ጥርር የሚያደርገው አላውቅም። ኢትዮጵያ ውስጥ devaluate ያደረገው ግን ብር ብቻ አይደለም። ኢትዮጵያ ውስጥ devaluate ያደረገው ዋጋውን ዝቅ ያደረገው ቃል ምን ይሰራል እያለ ድሮ በየቤቱ ስትሄዱ ቃል አካፍለን ነበር። አሁን ምን ያደርጋል? The devaluation of the power of the word of God። እሱ devaluate አድርጎ እኮ አይደለም፣ እኛ we devaluate አድርገናል በአእምሯችን። ብዙ ሰው እድገቱ የቆመው ከቃሉ ስለተፋታ። ምናልባት በኋላ ካልመጣችሁ የመጨረሻ አጋጣሚ ከሆነ ሳልነግራችሁ እንዳትወጡ። በጣም ስለተፋታችሁ ከእግዚአብሔር ቃል ጋር ሰው ተፋቱ። የእግዚአብሔር ቃል አይበላም፣ የእግዚአብሔር ቃል አይጠጣም። ውደደው ቃሉን በማንበብ ተብሎ ውደደው፣ ግን በቃ በሌላ ነገር፣ ሌላ ድራማ ምንም የለውም። እግዚአብሔርን በማወቅ ማደግ ከፈለጋችሁ ስለ እግዚአብሔር ቃል ያለ attitude መቀየር ያስፈልጋል። ሰይጣን የተጫወተብን አንዱ attitude ኣችንን ዘግቶናል። እኔ ጨርሻለሁ። እኔ ያላወራችኋለሁ ብዬ ማላሰብኩ ነው። እኔ አሁን በሳይንስም እንደዛ ነው። ግን I think ጥጋብ እኮ appetite እኮ እኔ appetite ድሮ እዚህ ጋር ያለ ይመስለኝ ነበር። Appetite እኮ እዚህ ጋር አይደለም ለካ appetite እዚህ ውስጥ ነው መሰለኝ። Attitude ኣችን ቆለፍ ካለ ይሄ ቆለፍ ይላል። እዚህ bad food ካለ ራሱ በግድ ነው የምታስገባው። በግድ እንደመንግታችሁ ማለት ነው። በግድ ድራማ እየሰራ በግድ የምናስገባበት ምክንያት በግድ አንትናችን ተቆልፎ። አንድ ጊዜ ሆንግ ኮንግ የሚባል ሀገር ስንሄድ ከአንድ ወዳጃችን ጋር አንድ ፈረንጅም አብሮን አለ። በጣም ተንኮለኛ ፈረንጅ ነው። አንድ አበሻ ደግሞ አብሮን አለ። አበሻው በጣም picky ነው ለምግብ በጣም። እና ቻይና ነገር ስለሆነ የምንሄደው ፈርቷል። ገና ኤርፖርት ጀምሮ ገና ፈርቷል። እንደ ወንድማማች ምን ይሻላል? እንዲህ ቻይና በጣም ብዙ ነገር ይበላሉ። እንደው ምን አይዞህ ምንም አንሆንም ምናምን ብለዋል። አይዞህ ምንም ቻይኖቹ ጋር ነው የምንሄደው። እንዲህ ምን ይሻላል በጌታ በኢየሱስ ስም ይላል። ገና ስንሄድ ጀምሮ በኋላ አይዞህ ምንም ከዛ ሄድና ከዛ ሆንግ ኮንግ ልክ የዚህ የአሜሪካ አይነት ሆቴል ነው ያሳረፉን ሰዎቹ። አሜሪካ አይነት ሆቴል ነው። በጣም nice ነው። ሁሉ ነገር በእንግሊዝኛ የተጻፈ ነው። ዶሮ chicken ይላል፣ እንትን beef ይላል ምናምን ደስ አለው። Actually የአብርሃም ቤት አለው። ይሄ የአብርሃም ቤት አለ እንዴ ምናምን አለ። ከዛ በላን ማለት የመጀመሪያው ቀን በላና chicken ያነሳል፣ እንትን ያነሳል፣ slice የሆኑ ነገሮች ያነሳል። ከዛ በላ፣ passionate ሆኖ ነው የበላው። ከዛ የሚቀጥለው ጠዋት ቁጭ ስንል የሚቀጥለው ጠዋት በጣም ተንኮለኛ አብሮ የነበረ ፈረንጅ ከዛ ይዞ አመጣ። የትናንት የበላቸው chicken እያነበበ እኮ ነው። Chicken ምናምን slice ኦቹን ይዞ አምጥቶ ቁጭ ሲል ወደድከው እሱን ነገር አለ። አዎ አዎ አዎ፣ በጣም አይ በጣም ደስ ይላል እያለ በጣም ደስ ይላል። እኔ የምትወደው አልመሰለኝም ነበር። ኧረ በጣም ጣፈጠ። በጣም አዎ፣ በጣም አይ እንትን ነው ምናምን ሲል አይ እኔ ውሻ እንደዚህ የምትወድ አልመሰለኝም ነበር ያለውን ነገር describe ላደርግላችሁ። ከዛ በኋላ እኔ ልነግራችሁ አልችልም። አንድ ሳምንት ነው የቆየ ነው። ቀልዴን ነው please። እኔ I was joking። ምንም እንዴት አድርጎ ይብላው ያንን ነገር እንዲህ በቃ አንድ ውሻ የተባ እንዴት አድርጎ ያስገባ። ስለ እግዚአብሔር ቃል የተነገረ ነገር ነው ቆልፎ ያዘ። ቃል ምንም አይሰራም መንፈስ ነው እንጂ as if መንፈስና ቃል የተጣላ ይመስል አዲስ መገለጥ ነው የሚያስፈልግህ እንጂ ቃል አያስፈልግህም። እንደዚህ ተብለን እንኳን እንደዚህ ተብለን already resistant ነን ለእግዚአብሔር ቃል። Attitude ኣችን ካልተቀየረ appetite ኣችን አይከፈትም። Appetite የሚከፈተው attitude ሲቀየር ነው። የእግዚአብሔር ቃል ሕያው እግዚአብሔር የሚሰራበት ቃል ነው። በጣም ብዙ ሰው እንደ መገለጥም አያየው። የእግዚአብሔር ቃል የእግዚአብሔር መንፈስ ያለበት ነው። እግዚአብሔር የሚሰራው በዚህ ነው። በወተት ተመስሏል፣ በስጋ ተመስሏል፣ በምግብ ተመስሏል። የሚያሳድገው እሱ ነው። የምናውቀው እግዚአብሔር በሱ ነው። በመስተዋት ተመስሏል። አንድ የእግዚአብሔር ቃል attitude ብቻ ላንብብላችሁና ጨርሳለሁ። እስቲ ሁለተኛ ጴጥሮስ ላይ ሂዱ። Just ባሰብኩት ቁጥር ልቤን ይነካዋል። እሱን አንብበን እንጨርሳለን። ሁለተኛ ጴጥሮስ ምዕራፍ 1 ላይ በፊት experience ያደረገውን መገለጥ ከተጻፈው የእግዚአብሔር ቃል መገለጥ ጋር ያወዳድረዋል። ያወዳድረዋል። ተመልከቱ ምን ይላል? ምዕራፍ 1 ቁጥር 16 ጀምሮ የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችንን የኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ ይልና ከዛ ከገናናው ክብር ተራራው ላይ ያየውን ነው የሚናገረው። ትዝ ይላችሁ እንደሆነ በዚህ በመገለጥ ተራራ ላይ ጴጥሮስ፣ ያዕቆብና ዮሐንስ ሆነው ያዩት ትናንትና ያነሳነው መገለጥ ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ያ ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርንና ምስጋናን ተቀብሏልና እኛም በቅዱሱ ተራራ ከእርሱ ጋር ሳለን ይህን ድምፅ ከሰማይ ሲወርድ ሰማን ይላል። ተራራው ላይ ከገናናው ክብር ከእግዚአብሔር መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው ብሎ ሲናገር ድምፅ ሰማን። ተራራ ላይ ድምፅ ሰማን፣ ክብሩን አየን ይላል። ተራራ ላይ ያየውን ክብር አየን፣ ድምፅ ሰማን። እሱን ነው የምናወራላችሁ ይልና ግን በዚያች ተራራ ላይ በተገለጠችው መገለጥ ላይ ብቻ የተንጠለጠለ እንዳልሆነ ለማሳየት ከሌላ መገለጥ ጋር ያነጻጽረዋል። ያንን የተራራ መገለጥ ከተጻፈው መገለጥ ጋር ያነጻጽረዋል። ተመልከቱ። እኛ ብንሆን እሱ ነው ዋና፣ እሱ ነው እንደወረደ፣ እሱ ነው አዲስ፣ እሱ ነው fresh። ቁጥር 19 ከእርሱም ይልቅ፣ እስቲ ከእርሱም ይልቅ በሉ እንደገና ጮክ ብላችሁ። ከእርሱም ይልቅ ማለት ከዛኛው ይልቅ መገለጥ አለ። ያ ከዛ በተራራ ላይ ካየኸውና ከሰማኸው የሚልቅ የጸና መገለጥ አለ። አዎ፣ ከእርሱም ይልቅ እጅግ የጸና የትንቢት ቃል አለን። የትንቢት ቃል አለን የሚለው የተጻፈውን የትንቢት ቃል ነው። ወረድ ብላችሁ ስታነቡ ከእርሱም ይልቅ እጅግ የጸና የትንቢት ቃል አለን፣ ምድርም እስኪጠባ ድረስ የንጋትን ኮከብ በልባችሁ እስኪወጣ ድረስ ሰው በጨለማ ስፍራ የሚበራን መብራት እንደሚጠነቀቅ ይህንን ቃል እየተጠነቀቃችሁ መልካም ታደርጋላችሁ። የትኛው ቃል? ቁጥር 20 ይህን በመጀመሪያ እወቁ፣ በመጽሐፍ ያለው የትንቢት ቃል በሰው ሳይሆን በእግዚአብሔር ነጂነት የመጣ መጽሐፍ ስለሆነ ማናቸውንም መገለጥ ወስዶ እጅግ የጸና ነው ይሄ የትንቢት ቃል፣ እጅግ ዋና ነው ይሄ የትንቢት ቃል፣ የምንጠነቀቅለት ነው ይሄ የትንቢት ቃል። የእግዚአብሔር ቃል የእግዚአብሔር መንፈስ ያለበት ስለሆነ፣ በእግዚአብሔር መንፈስ ነጂነት የተጻፈ ስለሆነ፣ የእግዚአብሔር መገለጥ ስለሆነ እግዚአብሔርን ማወቅ ከፈለጋችሁ ይሄው መንገዱ፣ ይሄው መገለጡ። እግዚአብሔር ቃል ላይ ተተከሉ። የእግዚአብሔርን ቃል አንብቡ። የእግዚአብሔርን ቃል አሰላስሉ። የእግዚአብሔርን ቃል ተናገሩ። የእግዚአብሔርን ቃል ስሙ። ለእግዚአብሔር ቃል ስፍራ ይኖራችሁ። ሰው ያለ እግዚአብሔር ቃል እግዚአብሔርን ማወቅ ስለማይችል የመጀመሪያው ዲስፕሊን ስር የመስደድ ዲስፕሊን ነው። በዚህች ቤተክርስቲያን በዘመናችን በቃሉ ስር የመስደድ ዘመን ያድርግልን። ሌሎቹን ማታ እንመለከታለን። አጭር ጸሎት ጸልያለሁ።